በመግባት አጠቃላይ ፈረስ ቤት ወረዳ በመግባት ሙሉ ድምሰሳና ጭፍጨፋ አድርገን አጠቃላይ መሳሪያቸውንና ሎጂስቲካቸውን ተቀብለናቸዋል። አሁንም እንቀጥላለን። አጠቃላይ ገዡ ያለበት ወይም መንግስት ተብዬው ያለበት ወረዳዎች ላይ ነው ያለ። ወረዳ አንድ ወረዳ እንደ ሞጣ እንኳን ብጠቅስ ስድስት ቀበሌ ነው ያለ። ገዥ ነኝ የሚለው መንግስት የሚያስተዳድረው ስድስት ቀበሌዎችን ነው። እንደ መብረቁ ብርጌድ እንኳ እና እንደ አምስቱም ብርጌዳችን እንደ መብረቁ እንኳ 31 ቀበሌ ያስተዳድራል። መንግስት ግን የያዘ ስድስት ቀበሌ ነው። ያም የሰለጠነ ማህበረሰብን ብቻ ከሱ ጋር የማይገናኝ። ስለዚህ አለሁ የሚለው ከሞጣ እንኳን ወጥቶ ሙገር 5 ኪሎ ሜትር ወጥቶ ማስተዳደር ያቃተው መንግስት ሊያሸንፈንና ሊበታትነን አይችልም። አሳይተነዋል። ስለዚህ ወደፊት የቀረን ምዕራፍ በጣም ትንሽ ነው። ከኛ የሚጠበቀው አንድ መሆን፣ ከኛ የሚጠበቀው መመካከር፣ ከኛ የሚጠበቀው ተባብሮ አንድ ሆኖ በጥቅሻ ተግባብቶ የጀመርነው መጨረስ፣ የተወሰነ percent ነው የቀረን፣ እሷን ለመጨረስ ግድ ይለናልና ወደፊት ለምናደርጋቸው እልህ አስጨራሽ ውጊያዎችና ከወረዳችን ለማስወጣትና ትልቅ ከተሞችን ለመቆጣጠር አጠቃላይ ሁለው ሰራዊታችን በተጠንቀቅ እንዲቆም ጥሪዬን አስተላልፋለሁ። አመሰግናለሁ።
እውነት ለመናገር እዚህ በጀግኖች መሃል ዮሐንስ አለማየሁ፣ ሞጣ መብረቁ፣ ተፈራ ዳምጤ ሁለተኛ ክፍለ ጦር ሰራዊቱም አመራሩም የሁለት እጁን ነሴ ጠንካራ ታጋይ ጀግኖች ባሉበት፣ እንዲሁም የአማራ ፋኖ በጎጃም ልዑካን እዚህ በተቀመጡበት፣ አብዛኛውን የአማራ ጀግና ወጣቶች በጥቅሉ እዚህ በተገኛችሁበት እናንተ ጀግኖች ፊት መቆም ለኔ ትልቅ ክብር፣ ትልቅ ኩራት ነው። ስለዚህ ይሄንን አመሰግናለሁ። በቅድሚያ አመሰግናለሁ። ይሄንን ስናገር ለመሸንገል አይደለም። በተደጋጋሚ እናገራለሁ። ለመሸንገል አይደለም። በተግባር ላለፉት 2 ዓመታት ከሐምሌ 2015 እስከ ሐምሌ 2017 ድረስ በጽናት፣ በጀግንነት፣ በቁርጠኝነት የአማራ ሕዝብና ፋኖ ለነጻነቱ እምቢ ብሎ የታገለበት ጊዜ በመሆኑ ነው። እምቢ ብሎ የታገለበት ጊዜ በመሆኑ ነው። ቀደም ተብሎ እዚህ እናንተ ፊት የወጡ ጀግኖች የጦር አዛዡን ጨምሮ ማለት ነው እንደተናገሩት የአማራ ሕዝብ ላለፉት 50 ዓመታት፣ ላለፉት 50 ዓመታት በደምና ባጥንቱ ባጸናት ኢትዮጵያ፣ በደምና ባጥንቱ በገነባት ኢትዮጵያ ባይተዋር ሆኖ ቆይቷል። ተገሎ ቆይቷል። ከኢኮኖሚው፣ ከፖለቲካው፣ ከማህበራዊ ህይወቱ፣ አጠቃላይ ከቀጠናው ጭምር አማራ በማንነቱ ተለይቶ ሲገፋ ቆይቷል። ሲገለል ቆይቷል። ያ ብቻ አይደለም፣ ያ ብቻ አይደለም። መገፋቱ መገለሉ ብቻ አልነበረም ችግሩ። በማንነቱ ተመርጦ የዘር ጭፍጨፋ መደረጉ ነበር አደገኛው ነገር ጎበዝ። ይሄንን ስንናገር ቀላል ይመስላል። ዛሬ ላይ ቆመን ላለፉት በርካታ ዓመታት የአማራ እናቶች፣ የአማራ ህፃናት፣ የአማራ ጀግኖች፣ የአማራ ምሁራን እንደዚህ ነፍጥ አንስቶ ከጎናቸው የሚቆም ስላልነበረ በርካቶች በዱር በገደሉ እየተገፈተሩ ነፍሰ ጡር እናቶች ሁላ ሳይቀር አማሮች እየተባሉ በየጫካው፣ በየገደሉ፣ በየጥሻው ያለ።